ሰላም አለይኩም ወረህመቱላሂ ወበረካቱ። ውዶች እንዴት ናችሁ? ደህና ናችሁ ወይ? ቅጥና ላላችሁ ልጆች መወፈር ከፈለጋችሁ ይህንን ታይቻል። ይሄን ሬሲዩርስ ጁኒየር ይላል። ይህንን ግዙ። ይሄ እንትን ነው፣ ኒዶ ነገር ነው። አሁን ቦድራ ነው። ይሄን ነው በቀን በዚህ 10 ማንኪያ ያኔ አምስቱን ጠዋት አምስቱን ያኔ ወደ ማታ አካባቢ ተጠቀሙት እንደፈለጋችሁ። አሁን ይሄን ወተትና ፈራውላ ነው በአንድ ላይ መትቼ በዚህ አምስት ጨምሬበታለሁኝ። በዘባዲ ማድረግ ትችላላችሁ። እንትኖቹን እነዚህ ፈዋኪ ያኔ ሙዙን፣ ፈራውላ፣ ብርቱካኑ ምናምኑን ቆራርጣችሁ ይሄን በውስጥ ለውሳችሁ መብላት ትችላላችሁ እንደምትወዱት ማለት ነው። ብቻ ደግሞ ይሄን በዚህ 10 ማንኪያ በቀን ከበላችሁ ቢያንስ ቢያንስ አምስት አምስት ማንኪያ በዚህ በቀን አምስት ማንኪያ ከበላችሁ ከጠጣችሁ ምግብ ላይ እያደረጋችሁ ከበላችሁ ከጠጣችሁ በአንድ ወር ብዙ ኪሎ ትወፍራላችሁ። መወፈር ላልቻላችሁ ልጆች ማለት ነው። እና ይሄ ነው አስተውላችሁ አንብቡት። ስሙ ይሄ ነው በቃ እስሙ ሬሲዩርስ ጁኒየር ነው ስሙ። በቃ አሁን ታይቻል፣ ሞክሩት፣ ይመቻል፣ ትወፍራላችሁ በደንብ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውዶች እንዴት አመሻችሁ? እንዴት ዋላችሁ? ሁሉንም እንግዲህ በጣም ይቅርታ ስለዘገየሁኝ አልመለስኩላችሁም። ትናንትና ሰራ ነግሬያችሁ ነበረው። ሪሲዮርስ ጁኒየር ይህን ኒዶ ነገር ነው እና ያወፍራል ማለቴ ብቻውን አይጠጣም አይበላም። ለምሳሌ ያክል የተመጣጠነ እንትን ውስጡ ጋር አለው፣ የተመጣጠነ ምግቦች ውስጡ ጋር ስላለው አሁን በደንብ እንዲታያችሁ ማለት ነው። አሁን እንደዚህ አድርግላችሁ ውስጡ ጋር የተመጣጠነ ምግብ ስላለው በጣም ቆንጆ ነው። ያኔ የጎደለውን ከሰውነታችን ውስጥ የጎደለውን ነገር ያሟላል ማለት ነው። እና ምግብ ስትበሉ የምትበሉት ምግብ ውስጥ ምሳሌ ዘባዲ ብያለሁኝ እኮ ዘባዲ በጣም ሲበዛ አምስት ማንኪያ ከአንድ ዘባዲ ማስገባት ያኔ ይመራል። እና በአንድ ዘባዲ ሁለት ማንኪያ አድርጋችሁ ብሉ። ዘባዲውን ብቻ መብላት የማትወዱ ፈራውላ ወይም ሙዝ አድርጉበት። ዘባዲ የማትፈልጉ ጁስ፣ ማንኛውም ጁስ ያኔ عصير ነገር برتقال፣ ሙዝ፣ تفاح፣ አናናስ كل حاجة አንዱ ያኔ ሁሉም ጁስ አላችሁ እንግዲህ እዛ ውስጥ አንድ አንድ ማንኪያ ወይም ሁለት ማንኪያ አድርጋችሁ በጥበታችሁ ጠጡት። فواكه እንደ ሙዝ፣ እንደ ብርቱካን፣ እንደ فراولة፣ አናናስ እንደዚህ ነገሮችን ቆረጥረጥ ካረጋችሁ በኋላ ለውሳችሁ በማርም ሆነ በስኳር እንዲጣፍጥ የዚህን ጣዕም እንድትሉት እንዳይሰማችሁ ስኳር ወይም ማር አድርጉበት፣ እንዳትጠሉት ምግቡን ማለት ነው። እንደዚህ አድርጋችኋል። ሙሂም በቀን 10 ማንኪያ ውስጡ ጋር 10 ማንኪያ አለ፣ የራሱ ማንኪያ አለው በዚህ ማለት ነው። በቀን 10 ማንኪያ ያኔ ሁሉንም መፍሩት ያኔ መደረግ የነበረበት አምስት አምስት ማንኪያ ከአንድ ምግብ አድርጋችሁ አንድ ጠዋት ወደ ማታ አካባቢ ደግሞ አምስቱ እንደዚህ ነበር። ግን በጣም ሲበዛ ያኔ ጣዕሙ ራሱ አይጣፍጥም። ስለዚህ አልሙሂም በቀን መብላታችሁ ነው 10 ማንኪያ ከምትፈልጉት ምግብ ሆነ ከምትፈልጉት መጠጥ ነገሮች አቀላቅላችሁ ብሉት። ብቻ ግን ትኩስ ከሆነ ነገር አታቀላቅሉት። እሳት የነካው በጣም ትኩስ የሆነ ለብ ያለ ወይም ቅዝቅዝ ያለው ኒዶ ስለሆነ ላይቀላቀላችሁ ይችላል። ለብ ካለው አድርጋችሁ አቀላቅሉት እና ተመገቡት። ብዙ አንዲት ልጅ አለች፣ ይህ የህፃን ልጅ ነው ብላለች። አሁን ፋልን የሚለው ምንድን ነው የሚለው? للأطفال من عمر 1 ل10 سنوات ያኔ ለልጆች ከ1 አመት እስከ 10 አመት ድረስ ነው መጠቀም የሚችሉት ብሎ ተጽፏል። በእርግጥ አዎ ይሄ የልጆች ነው። ኒዶም እኮ የልጆች ነው፣ ልጆች ናቸው። ግን ትልቅ ትንሽ አይልም፣ ሁሉም እንጠቀማለን፣ ሁላችንም እንጠቀማለን። እና ይህን ራሱ የኔ ልጄ ማለት ነው 17 አመቷ ከዶክተሯ ጋር ሄዳ አዛላት ነው ይሄንን ከምግብ ውስጥ እያቀላቀለች በቀን 10 ጊዜ እንድትበላው በአንድ ወር ውስጥ ያኔ 4-5 ኪሎ እንድትጨምሪ ከፈለግሽ ከምትበያቸው ምግቦች ሁሉ እየጨመረ እያቀላቀልሽ ብይ ብላ ታዛታለች። ገባች? ካላመናችሁኝ አሁን አንድ ደቂቃ ጠብቁኝ፣ ወረቀቱ ላሳያችሁ። ይሄ ምግቡ ለትንሾች ብቻ አይደለም፣ ትልቆቹ መመገብ ይችላሉ። ምክንያቱም ይሄን ከግስማችን የጎደሉ ቪታሚን ነገሮች ሁሉ እሱ ጋር ውስጡ ስላለ ያሟላል። ለምሳሌ ያክል አሁን ተመርምራ ይሄን አዘዘችላት። ይሄንን ይቅርባችሁ፣ አሁን ሌላ መድኃኒት ስለሆነ እና ይሄንን እንትን ግን አሁን አዎ ታያችኋል። 5 ملعقة كل كوباية፣ 5 ማንኪያ ከአንድ ኩባያ ወተት ወይም زبادي ወይም عصير አድርገሽ በቀን ሁለት ጊዜ ጠጪ ነው የሚለው። እና እንዳልኳችሁ በፈለጋችሁ አቀላቅላችሁ መጠጣት ትችላላችሁ። ግዴታ በሆነ ነገር ብቻ አይደለም። እናንተ በምትወዱት ነገር አልሙሂም አቀላቅላችሁ መጠጣት ወይም መብላት ነው። በቃ ሌላው ነገር የት እንደሚገዛ፣ ስንት ብር እንደሆነ ምናምን የሚለው እኔ ላውቀው አልችልም። ለምን ብትሉ ሁሉም በየሀገሩ ይለያል። የምታገኙበት ቦታ እንትን ዋጋው ማለት ነው። ደግሞ ይሄን የምታገኙበት ቦታ የት ነው? ምሳሌ ሱቅ አለ አይደለ? ይሄን ኒዶ ምናምን የምትገዙበት እዛ ቦታ ላይ ልታገኙት ትችላላችሁ። ወይም ፋርማሲ ወይም صيدلية ውስጥ ጠይቁ፣ ታገኙታላችሁ። ሞልቷል በየቦታው በየሀገሩ። እና ይሄን ነው የማውቀው። ከተሳሳትኩኝ እንግዲህ ይቅርታ አድርጉልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ። ውዶች፣ መወፈር እንፈልጋለን ያላችሁ ልጆች ማለት ነው። ታያችኋል። ይሄን ትንሽ ነው፣ ብዙም የለኝም። ይሄን አይነ ገመል፣ ይሄን አይነ ገመል ነው። ይሄ ደግሞ بندق ይባላል። بندق ብዙ ስላለ ነው። ይሄ ደግሞ ምንድን ነው የሚባለው? لوز። ከዚህ ነጭ እንትን አለ፣ ልብ ልብ ሆናችሁ ፎስፎስ ነው የምትሉት እናንተ ስብሶስ። ይሄ ጥቁሩ ይሄም ፎስፎስ ነው። ይሄ فستق ይባላል። ይሄ ደግሞ ذرة ያኔ እንዲበቀሉ ማለት ነው። ይሄ ደግሞ فول سوداني፣ فول سوداني ይባላል። ታያችኋል። ይሄን بذر كتان ወይም ተልባ መሰለኝ ቡኒው ማለት ነው። ይሄ سمسم ነው፣ ተልባ፣ ነጩ ተልባ። ይሄ ደግሞ አብሽ ነው፣ አብሽ ወይም ሄልባ ታያችኋል። لوز ያልኳችሁ ቅድም ይሄ ነው፣ በደንብ ያስታውቃል። አሁን لوز ቅድም የተደበላለቀ ነበረ እንትኑ ጋራ፣ بندق ጋራ። ይሄ ለብቻው ነው፣ لوز ነው። ከዛኛውም ከስረቱ አቀላቅላችሁ መብላት። ነጭ ማር ከሆነ ያው መቼም ያው ጥቁር ማር ከሌላችሁ በነጩ ማር አድርጉት። ጥቁር ማር ማለት ይሄ ነው። عسل أسود ታያችኋል። ይሄ عسل أسود አቀላቅላችሁ በቃ እንደ ቦልቡላችሁ እንደ በሶ ብሉት። ያወፍራል፣ በደንብ ያወፍራል። በቃ እንዲህ አይነት ነገሮችን እንደዚህ ነጫ እንትን ደረቅረቅ ያሉ የሚቆራጠሙ ነገሮችን፣ ይሄ ራሱ ፉስፉስ ራሱ በልጫው ሳይሆን ልጫውን ልጣችሁ የውስጡን ውስጡን አብራችሁ መፍጨት ትችላላችሁ ከቻላችሁ ማለት ነው። ይህ ደግሞ ምንድነው? ጥቁር ማር። እዚህ ጋር ምን አለኝ? طحينة፣ طحينة سمسم محمص طحينة مطحونة ይላል። ያው ሁሉም ይለያያል። ይሄ በትንሿ ነው፣ ወረቀት ነው ብቻ ግን طحينة መሆኑን ነው። ጠሂናውን ከጥቁሩ عسل ጋራ፣ ማር ጋር፣ ጥቁሩ ማር ጋራ አቀላቅሉት። በደንብ ከቀላቀላችሁት በኋላ የሆነ እንትን ይላል፣ እንዲባለው ትንሽ ወፈር ይላል። ያንን በእንትን በቂጣ ሳንዱች እያደረጋችሁ ጧት ጧት፣ ሁልጊዜ ጧት ጧት ብሉ። መብላት ካልቻላችሁ በማንም ስሙ በማንኪያ ውሰዱት። በማንኪያ መውሰድ ካልቻላችሁ ደግሞ ይህንን ጥቁር عسل ራሱ በማንኪያ ብሉት። በማንኪያ ካልቻላችሁ በማነው ስሙ ውሃ ጋር አቀላቅላችሁ ወይም عصير ጋር፣ ጁስ ጋር አቀላቅላችሁ ጠጡት። ያወፍራል። ይሄ ያወፍራል። እነዚህ ሁሉ በአንድ ላይ አቀላቅላችሁ ከፈጫችሁ በኋላ፣ ያንኛው ጋራ ከፈጫችሁ በኋላ በነጭ ማርም ሆነ በጥቁር ማር አቀላቅላችሁ ብሉት። በደንብ ትወፍራላችሁ። ያን ቅድም ያን ባለፈው ያሳየኋችሁ ኒዶ ከሌላችሁ ማለት ነው። በዚህ መወፈር ትችላላችሁ። ያወፍራል ነው የምለው።